ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ እጅግ በጣም በቀላሉ የዲቪ 2026 እንዲደርሱን የሚያደርጉ በጣም በጣም ቁልፍ የሆኑ ነገሮችንና እጅግ በጣም ብዙ ሰዎች ደግሞ ዲቪ ሎተሪ ሲሞሉ እንደዚሁም ደግሞ ከደረሳቸው በኋላ የሚሳሳቷቸውን ነገሮች በዚህ ቪዲዮ እናያለን ማለት ነው። ይሄ ቪዲዮ እንግዲህ የተሰራው፣ ክቡራን የቻናላችን ቤተሰቦች፣ የ US ኤምባሲ 10 እጅግ በጣም ቁልፍ የዲቪ አሞላልና ሂደቶቹ በሚል ያቀረባቸውን ወሳኝ መረጃዎችን በዝርዝር አሳያችኋለሁ ማለት ነው። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንደዚሁም ደግሞ ይህን ቪዲዮ like እና share እናደርገዋለን። አሁን ወደ ጉዳያችን እንገባለን። ውድ የቻናላችን ቤተሰቦች፣ እንደምትመለከቱት አሁን የምንገኘው የ US ኤምባሲ official website ላይ ነው የምንገኘው። እዚህ ጋር እንግዲህ ትንሽ ወደ ታች ዝቅ ስናደርገው እንደምትመለከቱት 10 እጅግ በጣም ቁልፍ ማወቅ ያለባችሁ የዲቪ ሎተሪ አሞላልና ሂደቶቹን በግልጽ ያሳየናል ማለት ነው። እያንዳንዳቸውን በዝርዝር እንመለከታለን። አሁን ወደ መጀመሪያው አልፌያለሁ። ወደ መጀመሪያው ስናልፍ እዚህ ጋር እንደምታዩት "Read the instruction" ይላል። ክቡራን የቻናላችን ቤተሰቦች፣ እጅግ በጣም ብዙ ሰዎች የሚሸወዱት እንግዲህ ሌላ የዲቪ ሎተሪ official website ጋር ተመሳስለው የተሰሩ website ኦች አሉ፣ scam ማድረጊያዎች፣ ማጭበርበሪያዎችና የመሳሰሉት ማለት ነው። ስለዚህ ትክክለኛውን instruction የምታገኙበትን website እዚህ ጋር ያስቀምጠዋል። እዚህ ጋር እንደምታዩት dvprogram.state.gov የተባለው website ላይ ነው ትክክለኛና ሙሉ መረጃ የምታገኙት ማለት ነው። እንደምታዩት እንግዲህ website ኡ ይህን ይመስላል። እዚህ ጋር ነው ፎርም የምንሞላው፣ እንደደረሰን check የምናደርገው የመሳሰሉት ነገሮች ማለት ነው። እነሱም በኋላ በ detail በደንብ አሳያችኋለሁ። አሁን ደግሞ ወደ ሁለተኛው tip እናልፋለን። ሁለተኛው tip እዚህ ጋር እንደምትመለከቱት የአሜሪካ መንግስት website የሆኑትን ብቻ እንደ ትክክለኛ የመረጃ ምንጭነት ተጠቀሙት ነው የሚለው። ይህ ማለት ባጭሩ ምን ማለት ነው? እዚህ ጋር እንደምታዩት .gov ብለው የሚያልቁ የአሜሪካ መንግስት official የሆኑ website ኦች ላይ ብቻ የምታገኟቸውን መረጃዎች ማመን ይኖርባችኋል ማለት ነው። Screen ላይ የምትመለከቷቸው website ኦች ማለት ነው፣ ያው .gov ብለው ነው የሚያልቁት ሁሉም website ኦች። ስለዚህ እነዚህን website ኦች ብቻ ስለ ዲቪ ሎተሪያችሁ ሙሉ መረጃ ማግኘት የምትችሉባቸው ይሆናሉ ማለት ነው። አሁን ደግሞ ወደ ሶስተኛው አልፈናል። ሶስተኛውን ደግሞ እዚህ ጋር እንደምትመለከቱት በጣም ብዙ ሰዎች የሚጭበረበሩት የዲቪ መሙያ website ነው በሚል በጣም ብዙ scam ማድረጊያ ወይም ደግሞ ማጭበርበሪያ website ኦች አሉ። ስለዚህ እናንተም ከሱ መጠበቅ ይኖርባችኋል ማለት ነው። እንደምታዩት እዚህ ጋር dvprogram.state.gov የተባለው website ብቻ ነው የዲቪ ሎተሪ መሙያ ብቸኛ website ማለት ነው። ሌሎች ተመሳስለው የተሰሩ ስላሉ ከነሱ መጠንቀቅ ይኖርባችኋል። የዚህን website ትክክለኛው link description box ላይ እና የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እዚህ ጋር ብቻ መሙላት ይኖርባችኋል ማለት ነው። አሁን ደግሞ ወደ አራተኛው እናልፋለን። አራተኛው ጋር እዚህ ጋር እንደምትመለከቱት ዲቪ ሎተሪ ስትሞሉ ምንም አይነት ክፍያ የለውም። ይህም ማለት ምን ማለት ነው? ዲቪ ፎርሙ ለሚሞላበት ክፍያ የለውም ስላችሁ ለምሳሌ ኢንተርኔት ቤት ከሆነ የምትሞሉት ያው ኢንተርኔት ቤት የሚሞሉላችሁ ሰዎች ሊያስከፍሏችሁ ይችላሉ። ግን የዲቪውን ፎርም ራሳችሁ በስልካችሁ ወይም ደግሞ በኮምፒውተራችሁ የምትሞሉ ከሆነ ግን በፍጹም ክፍያ የለውም ማለት ነው። አንዳንድ website ኦች ላይ እንግዲህ ቅድም እንዳልኳችሁ የማጭበርበሪያ ወይም ደግሞ ሆን ተብለው ይሄን ነገር ለማጭበርበር ተብሎ የተፈጠሩ website ኦች ግን ክፍያዎችን በማስከፈል ዲቪ ፎርምን እንዲሞሉ ይደረጋል ማለት ነው። ይሄ ደግሞ ፍጹም ስህተት ነው። ስለዚህ በአጭሩ ዲቪ ስትሞሉ ምንም አይነት ክፍያ የምትከፍሉት የለም ማለት ነው። ሌላኛው ደግሞ ከዚህ ጋር ተያይዞ የሚነሳው ምንድን ነው? አንዳንድ ሰዎች ዲቪ ሎተሪ እንዲደርሳችሁ እድሉን እናመቻቻለን፣ እንደዚሁም ደግሞ እድሉ እንዲደርሳችሁ እኛ ማድረግ እንችላለን ብለው የውሸት መረጃዎችን በመስጠት ገንዘቦችን የሚቀበሉ ሰዎች አሉ። ስለዚህ እነዚህ ሰዎች ትክክል አይደሉም ማለት ነው። ከእንደዚህ አይነት ሰዎችን መጠንቀቅ ይኖርባቸዋል። ምክንያቱም ዲቪ ሎተሪው በእጣ የሚወጣ ነገር ነው እንጂ ነገሮችን በማስተካከል ብቻ የሚመጣ ነገር ስላልሆነ ማለት ነው። ስለዚህ እንደነዚህ አይነት website ኦችን ወይም ደግሞ ግለሰቦችን መጠንቀቅ ይኖርባቸዋል። አምስተኛው ደግሞ ምንድን ነው የሚለው? እዚህ ጋር እንደምትመለከቱት የምታስገቡት ፎቶ ከዛሬ 6 ወር በፊት የተሞላ ቢሆን ጥሩ ይሆናል የሚለው፣ ወይም ደግሞ የቅርብ ጊዜ አለበለዚያ ደግሞ ከ6 ወር ወደዚህ የተነሳችሁትን ፎቶ ብትጠቀሙ በጣም አሪፍ ይሆናል። ምክንያቱም አንዳንድ ጊዜ የ physical ወይም ደግሞ የሰውነት ለውጦች በፍጥነት ሊኖረን ስለሚችል እነዚህን ነገሮች እናንተ ናችሁ ወይስ አይደላችሁ የሚለውን ነገር ፎቶ ላይ confusion ወይም ደግሞ ግርታን እንዳይፈጥር በቻላችሁት መጠን ከ6 ወር ወደዚህ የተነሳችሁትን ፎቶ ብትጠቀሙ አሪፍ ይሆናል። እዚች ጋር እንደምትመለከቱት የድሮ ፎቶዎችን መጠቀም ዲቪው እንዳይደርሳችሁ ሊያደርጋችሁ ይችላል ማለት ነው። ወደ ስድስተኛው ስናልፍ ደግሞ እዚህ ጋር እንደምትመለከቱት አንድ ሰው በአንድ ዓመት ውስጥ ወይም ደግሞ የዛ ዓመት የተሞላው ዲቪ ላይ ከአንድ ጊዜ በላይ መሙላት አይችልም ማለት ነው። ይህም ማለት ቢደርሳችሁ እንኳን disqualify ትደረጋላችሁ ማለት ነው። ስለዚህ በፍጹም ሁለትና ሶስት ጊዜ የዲቪ ሎተሪያችሁን ለመሙላት እንዳትሞክሩ። ሰባተኛው ጋር ስንመጣ ደግሞ በአጭሩ ምንድን ነው የሚለው?
ከ21 ዓመት በታች የሆኑ ልጆች ካላችሁ፣ ያገባችሁ ከሆነ፣ እንደዚሁም ደግሞ ከእናንተ ጋር የማይሄዱ ሰዎች እንኳን ቢሆኑም መዘርዘር ይኖርባችኋል ነው የሚለው። ይህም ማለት በአጭሩ ማለት ነው ያገባችሁ ያው married ብላችሁ ትሞላላችሁ፣ ልጆች ያላችሁ ደግሞ ልጆቻችሁንም ታስገባላችሁ data ው ላይ ማለት ነው። ይህን ነገር ግልጽ ለማድረግ ከዚህ በፊት የሰራሁት ቪዲዮ አለ፣ ከቤተሰብ ጋር እንዴት መሄድ እንደሚቻል ወይም ደግሞ ከቤተሰብ ጋር እንዴት አድርገን ፎርሙን መሙላት እንደምንችል የሰራሁት ቪዲዮ ስላለ description box ላይና የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እሱን ቪዲዮ ረጋ ብላችሁ በመሙላት 100% ተቀባይነት እንዲኖረው ማድረግ ትችላላችሁ ማለት ነው። ወደ ስምንተኛው ስንገባ እንግዲህ እዚህ ጋር እንደምትመለከቱት unique confirmation code የሚባል አለ። ስለዚህ ይሄንን confirmation code በሚገባ ማስቀመጥ ይኖርባችኋል። አለበለዚያ የዲቪ ሎተሪ መውጫው ቀን ደርሶ የዛ ቀን ውጤቱ ልታዩ ስትሉ ይሄንን confirmation code ወይም unique confirmation code ከሌላችሁ በፍጹም ውጤት እንደመጣላችሁና እንዳልመጣላችሁ ማየት አትችሉ ማለት ነው። Confirmation code የሚባለው እንግዲህ የ screen ላይ የምትመለከቱት ረጅሙ ቁጥር ነው። ይሄንን ቁጥር በሚገባ ማስቀመጥ ይኖርባችኋል ማለት ነው። አሁን ወደ ዘጠነኛው tip አልፈናል። ዘጠነኛው ምንድነው? በአጠቃላይ እዚህ website ላይ በመግባት ብቻ ነው ዲቪ ሎተሪው እንደመጣላችሁና እንዳልመጣላችሁ ማየት የምትችሉት ማለት ነው። እዚህ ጋር እንደምታዩት website ኡ እንግዲህ dvprogram.state.gov/esc ይባላል። ከታች description ላይ ያስቀምጥላችኋለሁ። እዚህ website ላይ በመግባት ብቻ ነው ማየት የምትችሉት። በርካታ ሰዎች እንግዲህ የሚጭበረበሩት ምንድነው፣ ዲቪ ሎተሪ ደርሷችኋል በማለት የተለያዩ ኢሜይሎችን ይልኩላችኋል። ከዛ በኋላ እናንተ አምናችሁ የተለያዩ ገንዘቦችን እንድትልኩላቸው ያደርጓችኋል ማለት ነው። ስለዚህ ራሳችሁ ናችሁ ገብታችሁ ዲቪ ሎተሪው እንደደረሳችሁ ማየት የምትችሉት። Website ኡም እዚህ screen ላይ የምትመለከቱት website ላይ ብቻ ነው ማለት ነው። አሁን ወደ 10ኛውና ወደ መጨረሻው መጥተናል። 10ኛው ወይም መጨረሻው ምንድን ነው የሚለው? ዲቪ ሎተሪው ላይ ተመረጣችሁ ማለት ቪዛውን አገኛችሁ ወይም ደግሞ ትሄዳላችሁ ማለት አይደለም። በጣም ብዙ ሰዎች እንግዲህ አጋጥሟችሁ ሊሆን ይችላል። ዲቪ ሎተሪ ደረሳቸው ወይም ደግሞ ተመረጡ ተብለው fail ያደረገባቸው ብዙ ሰዎች ገጥሞ ሊሆን ይችላል። ስለዚህ ክቡራን የቻናላችን ቤተሰቦች፣ ዲቪ ሎተሪ ላይ ተመረጣችሁ ማለት ሄዳችሁ ማለት አይደለም። በጣም ብዙ ማሟላት የሚገባችሁ ነገሮች ይኖራሉ ማለት ነው። እነዚህ ማሟላት የሚገባችሁ ነገሮች ምን ምን እንደሆኑ በሚቀጥለው ቪዲዮ ሰራላችኋለሁ። ስለዚህ እነዚህን 10 እጅግ በጣም ወሳኝ ዲቪ ሎተሪ እንዲደርሳችሁ የሚያደርጉትን ነገሮች ማክበር ይኖርባችኋል ማለት ነው። ዲቪ ሎተሪ እንዴት አድርገን በቀላሉ መሙላት እንችላለን የሚል ቪዲዮ ሰርቻለሁ። ከታች description እና የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። ሌላው ደግሞ ፎቶአችንን እንዴት 100% ተቀባይነት እንዲኖረው አድርገን ማስገባት እንደምንችልም የሰራሁት ቪዲዮ አለ፣ ከታች አስቀምጥላችኋለሁ። ከታች የማስቀምጥላችሁ ቪዲዮዎች እጅግ በጣም ጠቃሚና step by step tutorial ያላቸው ስለሆኑ እነሱ እንድታዩት recommend አረጋችኋለሁ ማለት ነው። በዛሬው ቪዲዮአችን እንግዲህ ዲቪ ሎተሪ እንዲደርሱን የሚያደርጉ እጅግ በጣም ወሳኝ የተባሉትን 10 tip ኦች ነግሬያችኋለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ይሄንን ቪዲዮም like እና share እናደርጓለን። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።